መኪና ለመግዛት እኔ የእግዚአብሔርን ቃል አላገለግልም። በእውነት ከፍ ያለው መጽሐፍ ቅዱስን እስከ መቼ ነው በራስ ፈቃድ የምተረጉመው? ከፍ ያለው ቱፋ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዴት ልትደፍራት ቻልክ? እንዴት ልትደፍራት ቻልክ? ወደድክም ጠላህም ኢትዮጵያ ኢትዮጵያ ነች። ከጀርባ እናውቃለን ብዙ ምሁራንን ያሉ፣ ነገር ግን ምሁርነታቸው በሆነ በዘረኝነት ቁማርና በዘረኝነት ነቀርሳ ውስጥ እንዳንተ ተጠመዱ። ሲያምርክ የምትዘፍን፣ ሲያምርክ የምትዘምር፣ ኢትዮጵያ አታስፈልገንም የሚሉ እንደዚህ አይነትና መሰል አስተሳሰብ የሚያራምዱትን መንግስት በአንክሮት እንዲያይ ያደራ መልእክቴ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንደፈለክ የምትናገር፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እሴቶቿን እንደፈለክ የምታብጠለጠል፣ ከማንም እንወለድ ከምንም ፈቅደን አልተወለድንም። ከኦሮሞ ብወለድ ፈቅጄ አልተወለድኩም። ከአማራ ብወለድ ፈቅጄ አልተወለድኩም። ሻሎም ብሩካን፣ መጋቢ ቢንያም ሽታዬ ነኝ። ዛሬም እንደ ወትሮዬ እግዚአብሔር እድል ሰጥቶን የእግዚአብሔርን እውነት በትውልዱ መካከል ደግሞ ለሀገር የማይበጅ የሀሳብ ልዕልና በነገሰባት ሀገር እንድትነግስባት በምንጥርባት በዚች በተወደደች ኢትዮጵያ ሀገራችን ላይ ሀገርን የሚከፋፍል በትውልዱ መካከል ልዩነትን ለመፍጠር ከሚንደረደሩ አንዳንድ ሐሰተኛ ትርክትን ከሚያውለበልቡ ሰዎች መካከል እንደ ተለምዶዬ በአንድም በሌላ ይህ መርሃ ግብሬ ማህበረሰባዊ፣ ፖለቲካዊና ሃይማኖታዊ ጉዳዮችን ያወሳልና ዛሬም ስለ ከፍያለው ቱፋ ከሰዓታት በፊት በለቀቀው ቪዲዮ ላይ መልስ ለመስጠት እነሆ ተገኝቻለሁ። ይህንን መርሃ ግብር subscribe በማድረግ፣ share በማድረግ፣ ሀሳቦትን ደግሞ comment ኦትን በማስቀመጥ ሀሳቦትን ይችሩኝ በማለት ዛሬ ይህ ወንድም ከሚቀባጥርበት መጽሐፍ እንደሚናገረው አቢጊያ የምትባል አንድ ሴት ነበረች። ባሏም ከሚያደርገው ድርጊት የተነሳ መጽሐፍ ቅዱስ እንደዚህ ይለዋል፣ ባለጌ ነበር ይላል። ይህ ባለጌ አስተሳሰብ ይዞ እያወራ ያለ ልጅን እንዴት ማቆም እንዳለበት መንግስትም በአንክሮት እንደዚህ አይነትን ሰዎች ማየት አለበትና እባካችሁ መንግስትም ይሄን ሰው ትኩረት እንድታደርጉ ቪዲዮዎቹን እንኳን እያያችሁ አንዳንድ መልስ ብትሰጡ መልካም ነው ላለው። ምን ማለት ነው? አንዳንድ ነገሮች እንደ ቀልድ ነው በኢትዮጵያ ያደጉት። ዛሬ ዛሬ አክቲቪስት ናቸው የሚሉት፣ ፖለቲከኛ ነን የሚሉ ሲጀምሩ እንደ ከፍያለው ቱፋ ነው የጀመሩት። መጨረሻ ላይ ግን ህዝቡን ምን ሲያደርጉ እንደነበረ እናንተ ራሳችሁ መንግስታት መልስ መስጠት ትችላላችሁ። ከፍያለው ቱፋ ዛሬ ምን አለ? ምንስ አወጋ? ምንስ እየተናገረ ነው? ከፋፋይ ሀሳቡን እንዴት ለትውልዱ አሰረጸ፣ አስተላለፈ? ይሄንን በዛሬ መርሃ ግብሬ እንዳስሳለን። በመጀመሪያ ደረጃ ከፍያለው ቱፋ የተነሳበት ዓላማ የከሸፈና የዘቀጠ መሆኑን የሚታየው መኪና ለመግዛት እኔ የእግዚአብሔርን ቃል አላገለግልም። መኪና ከሰራ ታገኛለህ፣ በአንድ ልታገኝ ትችላለህ። ነገር ግን እሱ በሚደሰኩረው ዲስኩር ደጋፊ ነን ባዮች በአንድም በሌላ አገር ለማፍረስ በተለያየ ነገር የሚውተረተሩ ሰዎች መኪና ገዙልኝ፣ መኪና ተገዛልኝ፣ መኪናዬ መኪናዬ እያለ የመኪና ዲስኩር ከደሰኮረ በኋላ በጣም hot የሆኑ ሶስት issue ዎችን ያነሳል። አንዱ በጣም የሚገርመው ነገር የኢትዮጵያ ስም እንዲቀየር ፍላጎት እንዳለው ከዚህ በፊትም እንደተናገረ ዛሬም እንደገና ከመጽሐፍ ቅዱስ ቃል አንስቶ የተናገረውን አይቻለሁ። የከዚህ በፊት ቪዲዮ የለኝም፣ ነገር ግን ዛሬ የተናገረው ቪዲዮን ግን ከመርሃ ግብሬ ስር እንደማስቀምጠው በግልጽ ተመልከቱልኝ። ምክንያቱም ኢትዮጵያ የሚለው ስም እግዚአብሔር አላወጣላትም የሚል ንግግር ሲናገር ሰማለሁ። በእውነት ከፍ ያለው መጽሐፍ ቅዱስን እስከ መቼ ነው በራስ ፈቃድ የምተረጉመው? እንዳሻ የምትናገረው እስከ መቼ ነው? አብርሃምን እግዚአብሔር አወጣለት አልከን። ሌሎቹንም ደግሞ እነ ኬፋ እነ ጳውሎስን የደም መሬት የተባለውን አኪልዳማንን እግዚአብሔር ነው የለወጠው አልክ። ኢትዮጵያስ ማን ነው ስም ያወጣላት? አንተ ትሆን? አንተ የምትሽራት፣ አንተ የምታውለበልባት ኢትዮጵያ አለችን? ኢትዮጵያን ደግሞ ስትዘረዝር ከህዝብ አልፈ ደግሞ ተራራና ሸንተረር አይመለከተኝም የሚል ሐሰታዊ ትርክትን ታወራለህ። ትላንትና እኮ አንዳንዶች ኢትዮጵያን ለመሸርሸር ኢትዮጵያ የሚለውን ታላቅ ስም ለማጉደፍ የተለያየ ነገር ሲጠቀሙ እንመለከት ነበረ። የተጠቀሙት ነገር ሁሉ የከሸፈ ሀሳብ ነው። ከፍ ያለው መጽሐፍ ቅዱስ እንግዲህ አምስቱ የኦሪት መጽሐፍ ላይ በግልጽ እንደሚናገረው የኦሪት መጽሐፍትን እንደ መጽሐፍ ቅዱስ አስተማሪና እንደ መጽሐፍ ቅዱስ አዋቂ በአንክሮት ብታይ እኔ ላስተምር ከፈለግ የኦሪት መጽሐፍት አብዛኛው ሀሳብ ጻፈው የሚባለው ሙሴ ነው።
አባታችን ሙሴ በመንፈስ ቅዱስ ተነድቶ ጻፈው ብለን ነው የምናስተምረው። እንዴት ጻፈው? መቼ ጻፈው? ወቅቱን ማየት ትልቅ ነገር ነው። ብትማርበት ጥሩ ነው። ስለዚህ ሙሴ በእግዚአብሔር መንፈስ ተነድቶ እግዚአብሔር መንፈስ ቅዱስ ኢትዮጵያ የምትባል ሀገርን ከነከበባት ውሃ ከነከበባት ጅረት አወጋት። አንተ ዛሬ ትንሹ ሰው ሀሳብን እንደፈለክ መቀያየር የምትችል፣ ብሔርን እንደፈለክ መቀያየር የምትችል አንተ ትንሹ ሰው ትልቋን ኢትዮጵያ ስሟን ልቀይራት ስሟ ይቀየር ስትል በእውነት አታፍርም? በዚህ ሐሰታዊ ትርክት የሚነዳ በአንተ ሀሳብ የሚተም ከጀርባ እናውቃለን ብዙ ምሁራንን ያሉ ነገር ግን ምሁርነታቸው በሆነ በዘረኝነት ቁማርና በዘረኝነት ነቀርሳ ውስጥ እንደ አንተ ተጠመዱ። የአንተ እንኳን የዘረኝነት ሳይሆን shift ነው። ዘረኝነትን ልትጠቀምበት ያሰብክበት ገንዘብ ልሰበስብበት ያሰብክበት መንገድ እንደሆነ አውቃለሁ። ምክንያቱም ብዙዎች ስለ አንተ ከሀገር ውስጥም ከሀገር ውጭም ደውለውልኛል። የገዛ እህት ወንድሞች አናግረው ሊሆን ይችላሉ። ከባህር ዳር ተነስተህ መቂ አድገህ ናዝሬት የነበረ ህይወትን የአረብ ሀገር እህቶችን ጉዳይ በአንክሮት ሰምቻለሁ። ምናልባት እኔ የሰው ገመና መግለጥ ስራ አይደለም። ለእነሱም ያልኳቸው ይሄ ነው። ከፍ ያለው ምን አይነት ሰው እንደሆነ አብረህ እዛው ቤት ያደግካቸው ሰዎች በእኔ ቀጥታ ስልኬን አግኝተው ደውለውልኝ ታሪክን አውሰውኛል። ግን ከፍ ያለው በእውነት በዘረኝነት ነቀርሳ ተይዞ ኦሮሞ አማራ እያሉ ጉራጌ ወላይታ እያሉ ትውልድን መከፋፈል ይበጃል? አንተ የምትጠቀምበት አስተሳሰብ ለንዋይ ከሆነ ለምን አረብ ሀገር፣ ለምን አሜሪካ፣ ለምን ሌላ ሀገር ሄደህ ለምን በጉልበት አልነግድም? አልፈ ተርፈ የእግዚአብሔርን ፈቃድ እንደ ፈቃደ እንደፈለግሽ ተሸቃቅጠው በጣም ያሳፍራል። እግዚአብሔር አይደለም ይሄን ስም የሰጣት፣ ስሟ ይቀየር እንዲቀየር እፈልጋለሁ አልካት ኢትዮጵያን። በእውነት 43 ጊዜ አንተ ነበርክ ስትጽፋት የነበርከው? በመንፈስ ተነድተው በተለያየ ሀሳብ ላይ የጻፉት ሰዎች በእውነት አንተ ነበርክ ስታጽፋቸው የነበርከው? አንተ ነበርክ ልትሰርዝ የምታስበው? ወደድክም ጠላህም ኢትዮጵያ ኢትዮጵያ ነች። ኢትዮጵያ በማንም ተራ ሰው እንዲህ የምትባል ሀገር አይደለችም። አንተ ለነገሩ የእናት ጡት ነካሽ ብለው ሰዎች የሚናገሩት ህዝብህን የምታባላ በዘረኝነት ነቀርሳ ተጠምደህ ኦሮሞ ሳትሆን ኦሮሞ ነኝ የምትል የኦሮሞ ህዝብን ተቻችሎ ከሚኖርበት ህዝብ ጋር ልታጋድል የተነሳ አጋንንት የሚጠቀምብህ አጋንንታዊ ትርክትን የሰቀ አጋንንታዊ ሀሳብን የምታራምድ ለትውልዱ የማይበጅ ነገር የምታወራ ተራ ሰው ነህ። ስለዚህ ኢትዮጵያን እንዴት ደፈርካት? እንዴትስ እንዴት ልትነካ ቻልክ? እውነት ነው። አንዳንድ ባንዳዎች፣ የውጭ ባንዳዎች ሀገር ለመከፋፈል የሚጠቀሙበት ብዙ system አለ። አንተ ደግሞ ሀገራዊ ባንዳ ሆነህ ይሆን? ሀገርን ለመከፋፈል ትውልዱን ተቻችሎ የኖረውን ህዝብ ለመከፋፈል አንድ ሀሳብ ይዘህ ዝም ብለህ መጽሐፍ ቅዱሳዊ ያልሆነ ሀሳብን የምትደሰኩርበትን ይሄን እውነት ኃይል ማለት ነው ዛሬ የተከሰትኩት። ከፍ ያለው ከየት አገኘው? የኬፋን ስም የቀየረው እግዚአብሔር ከሆነ የኢትዮጵያን ስም ያወጣው ማን ነው? በእውነት አንተ ነህ? ማን ነው ያወጣው? ለዚህ መልስ ሳትሰጥ የኢትዮጵያ ስም ይቀየር የምትለው ሐሰታዊ ትርክትን ማቆም አለብህ። ህዝቤ ንቃ። መንግስትም አሁን የኢትዮጵያዊነትን ሐሳብ ለማውለብለብ የሚተጋበትን ትክክለኛ ነገር ለማድፋፋት ኢትዮጵያ አታስፈልገንም የሚሉ እንደዚህ አይነትና መሰል አስተሳሰብ የሚያራምዱትን መንግስት በአንክሮት እንዲያይ ያደራ መልእክቴ ነው። በዚህ አያይዞ የተናገራቸውን ነገሮች ሁሉ መንግስት ቪዲዮ ማየት ወሳኝነት አለበት። ምክንያቱም ማንኛውም ሰው እንደፈለገ ሊናገር አይገባውም። ማንም ቢናገር እንደ እግዚአብሔር ቃል ይናገር ነው የሚለው መጽሐፍ ቅዱሱ። መንግስት ደግሞ የንግግር ነፃነትን እስከ ገደብ ድረስ ቀስቃሽ ነገሮችን ማየት አለበትና ይሄ ሰው ይሄ ልጅ እንደፈለገ እንደፈለገ የሚናገረውን ነገር ሀይ እንዲባል ምክሬ ነው። በሁለተኛ ደረጃ ከፍ ያለው ቱፋ በጣም ታሳፍራለህ። እኔ ለምሳሌ አነሳሴ ካቶሊካዊ ቤተክርስቲያን ያደግኩት። ካቶሊካዊ ቤተክርስቲያን ማከብራት የምወዳት ነች። ምናልባት በራሴ ጥፋትና መተላለፍ በአንድም በሌላ ከካቶሊክ ቤተክርስቲያን ወጥቻለሁ። የካቶሊክ ቤተክርስቲያንን አከብራለሁ፣ በጣም ነው የምወዳት። የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንደፈለክ የምትናገር፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን እሴቶቿን እንደፈለክ የምታብጠለጠል፣ የኢትዮጵያ ቤተክርስቲያን ስርዓቶቿን እንደፈለክ የምትናገር ሰው ሆነሃል። በእውነት ለመናገር አንተ በምን ልትከበር ፈለግ? ትላንትና በኢትዮጵያ ኦርቶዶክስ ቤተክርስቲያን ዝማሬ ዘመርክ፣ ከሰርክ። በኢትዮጵያ ፕሮቴስታንት church ዝማሬ ዘመርክ፣ ከሰርክ። አሁን ደግሞ ዘፈን ያዳድሃል።
ቀጥለ ደግሞ አክቲቪስት፣ አሁን ደግሞ entertainment ከፍታለሁ ትላለህ። ማለት ለዚህ ዓላማ ከተፈጠርክ ለምን ለዚህ ዓላማ ነኝ ብለህ ሚና ለምን አትለየም? እኔ ትላንትናም ዛሬ ነገም እስከ መጨረሻ ወንጌል እንደሰበኩ ማልፍ ሰው ነኝ። እንዳንተ አይነት ደግሞ ሐሰተኛ ሰዎችን የምዘለፍ ሰው ነኝ። በዘረኝነት ነቀርሳ የተያዙትን የምዘለፍ ሰው ነኝ። ከፍ ያለው ቱፋ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዴት ልትደፍራት ቻልክ? እንዴት ልትደፍራት ቻልክ? ባለውለታ እኮ ነች። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ስለማታውቃት እንደፈለግክ ታወራታለህ። ምናልባት አብረሃቸው ትኖር የነበሩ አንዳንድ ሰዎች ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ውጪ በድብትርና አብረሃቸው ስትከርም የነበርክ ሰው የተወሰኑ ጥቂት ሰዎችን ይዘህ የኢትዮጵያ ኦርቶዶክስ ትልቋን ቤተክርስቲያን እንደዚህ ማንኳሰስ፣ እንደዚህ ማብጠልጠል እውነት አንተ የማትጠየቅ ይመስልሃል? ደግሞ ሽፋን ተጠቅመህ የኢትዮጵያ ፕሮቴስታንት ፓስተር ነኝ ብለህ እንደዚህ አይነት ነገሮች ማውራት መች ነው የሚያቆመው? አድማጭ ተመልካቾቻችን ልብ ብላችሁ ስሙኝ። ይህ ሰው የኢትዮጵያ ፕሮቴስታንት church ን ተቻችሎ የኖረበትን እሳቤ ለማፍረስ፣ ሌላ የሃይማኖት ጦርነት ለመቀስቀስ የሚሰብክ ሰው እንደሆነ በዚህ አንክሮት ነግራችኋለሁ፣ በአንክሮት አወጋችኋለሁ። ከፍያለው ቱፋ የዘረኝነት፣ የሃይማኖት ጥል፣ የተለያየ በሀገራዊ የሀገር ሰላምን የማይወድ፣ ለሀገር ዳንቅራ ሀሳብን የሚያቀርብ፣ ከጀርባው ደግሞ የሚነዱት ኃይላት እንዳሉ በግልጽ ላሳስባችሁ። ዛሬ ዛሬ በኢትዮጵያ ምድር ላይ ብዙ እጅ አዙር ሊገዙን የሚያስቡ ብዙዎች አሉ። መጠቀሚያዎቹ ደግሞ እንደነዚህ አይነት ሰዎች ናቸው። እንዲህ አይነት ሰዎች ናቸው ሀገርን የሸጡት ትላንትና በሀገር ላይ ብዙ ብዙ ነገር ሲሉ የነበረው። ስለዚህ በሁለተኛ ጥያቄ ከትልቋ ኢትዮጵያ ቀጥዬ የማነሳለ ትልቋ ኦርቶዶክስ ቤተክርስቲያንን እንዴት እንደዚህ ልትደፍር ቻልክ? እንዴትስ እንዲህ ላፋነን ቻለ? በእውነት የምነግርህ የኢትዮጵያ ኦርቶዶክስ ቤተክርስቲያንን በአግባቡ ሳታቃት ጀመርክ፣ ኖርክ፣ ከዛ በኋላ ወጣ። በአግባቡ ብታቃት እኮ አክብረሃት የእሷ ያላትን እሴት በአግባቡ ብታቅ ደግሞ እሷን አክብረህ ትኖር ነበረ። ጥፋት እንኳን ቢኖር አንተ በምትሄደው መንገድ ነው የቤተ ክርስቲያንን ገበና ወይም የቤተ ክርስቲያን ነገር የምታስተካክለው። አውቃለሁ ከጀርባ የቤተ ክርስቲያንን ጉድፍ፣ የቤተ ክርስቲያንን ነውር ለመግለጥ አብረው የሚተጉ፣ ከአንተ ጋር የሚተጉ ብዙ ሰዎች አሉ። እነዚህ ሰዎች ደግሞ የከሸፈ ሀሳብ የያዙ ናቸው። በዘረኝነት ሌላ የነሱ የሆነ ነገር ወደ ምድር እንዲመጣ የሚተጉ ናቸው። ከፍያለው ቱፋ፣ ከያስክበት የሃይማኖት ጥላቻ፣ ከያስክበት የትልቅ ኦርቶዶክስ ቤተክርስቲያን ማብጠልጠል ተመለስ መልሴ ነው። ተመለስ ስርዓት ማስያዜ ነው። ተመለስ ንግግሬ ነው። ከፍያለው ቱፋ፣ በእውነት አንተ በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እንደዚህ ልታወራ ያስቻለ ድፍረት ምን ይሆን? የምትኮነንበት ኃጢአት አለ? የምታፍርበት ነገር አለ? አይመስለኝም። አንተ እንዲህ የሚያደርግህ ገንዘብ ማግኛ ነው። ኦርቶዶክስን ሰድቦ ገንዘብ ማግኘት፣ ኢትዮጵያን ሰድቦ ገንዘብ ማግኘት፣ ሌላውን ብሔር ሰድቦ ገንዘብ ማግኘት፣ ኦሮሞን አውለብልቦ ገንዘብ ማግኘት፣ ይሄ ለጥቂት ጊዜ ሊሆንልህ ይችላል። ነገር ግን ትዋረድበታለህ። በተገዛው መኪና ትዋረድበታለህ። በተገዛው ንብረት ትዋረድበታለህ። ምክንያቱም እግዚአብሔር እግዚአብሔር ስለሆነ፣ especially እግዚአብሔርን አውቃለሁ ከሚል ሰው የማይጠበቁ ክንውኖችን እየተከናወን ካለን እና ወንድሜ ተመለስ ምክሬ ነው። ድፍረትህ በጣም በዛ። ዛሬ ዛሬ እንደምትናገረው ቀላቢም አቀላላቢም አንተ ሆነሃል። በእውነት ለመናገር አንተ ማነህ? ያንተን ገበና እኔ አልገልጠውም፣ ግን ትውልድ ይገልጠዋል። የመጡ ዘመዶች እንኳን ከኔ ጋር ሳይሆን ከሌሎች ጋር እንዲነጋገሩ ነው ያደረግኩት። በግልጽ የአረብ ሀገር ሴቶቹን ረሳቸው? በተለያየ በኳታር የነበረውን ነገር ረሳኸው? አንተ መቂ እየኖርክ አዳማ የነበረውን ነገር ረሳኸው? ባህር ዳር ያደግክባትን ነገር ዛሬ እንደዚህ የምትናት እንዲህ የምታነሳት፣ በእውነት ከፍ ያለው አንተ በእውነት በብሔር የምታምን፣ ዛሬ ብሔሬ እያልክ እንዲህ እንዲህ ብለህ የምታወራ የምታውለበለብ፣ እውነት አንተ ኦሮሞ ነህ? በጣም ያሳፍራል። ህዝብ ያቀሃል፣ ትውልድ ያቀሃል፣ ቤተሰብ ያቀሃል። እኛ ከማንም እንወለድ ከምንም ፈቅደን አልተወለድንም። ከኦሮሞ ብወለድ ፈቅጄ አልተወለድኩም። ከአማራ ብወለድ ፈቅጄ አልተወለድኩም። ነገር ግን ፈቅጄ የገባሁበት አንድ መንግስት አለ፣ ሰማያዊ መንግስት። ሰማያዊ መንግስት ሌላ ነገር አይደለም። ከእግዚአብሔር ጋር መንጎድ የዘላለሙን ያሰኘን ከምድር ያለፈ ዘላለማዊ መንግስት። ከዛ በተረፈ ግን በምድር ስኖር እኔ ኢትዮጵያዊ ነኝ። ኢትዮጵያዊነትን የሚያድፋፋ፣ የኢትዮጵያ ቤተክርስቲያናትንና የኢትዮጵያ ሃይማኖት ተቋማትን የኢትዮጵያ እሴቶችን የሚያድፋፋ ማንኛውንም ሰው መታገስ አንችልም። ስለዚህ ከፍ ያለው አሁንም ደግሜ ልንገርህ፣ ኦርቶዶክስን እንዴት ልትደፍራት ቻልክ? በመጨረሻ አንተ ከማነህ የሚል ሐሳቤን ሰጥቼ ነገሬን ላቁም። አንተ ከማነህ?
ሲያምርክ የምትዘፍን፣ ሲያምርክ የምትዘምር፣ ሲያምርህ የምትሰብክ፣ ሲያምርህ እንደፈለክ የምትሆን አንተ ከማን ነህ? ምን ልታደርግስ ተነስተሃል? ወራዊ ፕሮግራም ከሚያደርግ የሌላ entertainment ጋር ለ competition እነሳለሁ ብለህ ገንዘብ ለማሰባሰብ ትጥራለህ። በእውነት ለመናገር አንተ ዳንኩ የምትል ሰው ለዚህ ነው የምትዘጋጀው ማለት ነው። ይሄ ነው ዓላማ ማለት ነው። ከፋፋይነት፣ ትውልዱን አሸባሪነት፣ ትውልዱን በተለያየ ነገር የኦሮሚያናውን ኮማንድ ፖስት ስታነሳ ሰዎች እየተደበደቡ ነው ብለህ ትናገራለህ። እያንዳንዱን ነገር ስታነሳ የመንግስት ጠላት ሆነህ ትነሳለህ። በእውነት አንተ የምትደሰኩርበት ልትደሰኩርበት ያሰብከው entertainment የማን ይሆን? ወይስ ይህንን አበጃጅተህ ኢትዮጵያን ልትከፋፍል እንደ ከፋፋዮች ልትንቀሳቀስ ይሄን ያሰብከው በምን ድፍረት ነው? ከፍ ያለው ይሄ የማያሻግር ሀሳብ ነው። መጽሐፍ ቅዱስ ቁጭ ብለህ ተማር። ብትችል በትምህርት ቤት ገብተህ ተማር። መጽሐፍ ቅዱስን በአንክሮ ትወቀው። አንዴ ደስ ሲልህ እንደፈለክ እየተረጎምክ፣ አንዴ ደስ ሲልህ እንደፈለክ እየተረጎምክ ዘፈን ወዳድ ዘፈን አቀንቃኝ እግዚአብሔር የማይከብርበትን በግልጽ እያውለበለብክ አለህና አንተ ሰው ተመለስ ምክሬ ነው። አንተ ሰው ተስተካከል ምክሬ ነው። ምክንያቱም በዚህ እውነት ውስጥ የሚመጣ ህዝብ አለ። የሚመጣ ህዝብ ብቻ እንዳይመስልህ፣ የሚመጣ እግዚአብሔር አለ። ከፋፋይነት ነፍሳችን ጠልቷል። አድመኝነት ነፍሳችን ጠልቷል። በወንድሞች መካከል ጸብን የሚረጭ አድመኝነትን የሚያውለበልብ ነፍሳችን ጠልቷል። እኛ ከማንኛውም ብሔር ብሔረሰብ ጋር ተቻችለን የምንኖር ኢትዮጵያዊ ነን። ኢትዮጵያዊነትን ደግሞ መቼም ቢሆን መፋቅ አትችልም። ዛሬ ዛሬ የኢትዮጵያ ሰራዊት እየተደራጀ፣ የኢትዮጵያ ህብረ ብሔራዊነት እየጎለበተ፣ የኢትዮጵያ ታላቅነትን ለማስመለስ መንግስት እየለፋ ባለበት አንተ በዚህ ቪዲዮ ላይ ያቀነቀንከውን መልሰህ ተመልከተው ምክሬ ነው። ከፍ ያለው ቱፋ አብሮክ ልክ እንደ ተጋባዥ ሆነህ የምታቀርብበት የአንተ ሚዲያ እስከ መቼ አንድ ጎጥና አንድ ብሔርን አውለብልቦ በትውልዱ መካከል እስከ መቼ ይከፋፍላል? አንዱን ልንገርህ፣ ታላቋን ታላቋን ኢትዮጵያ ማፍረስ በእንደ አንተ አይነት ተራ ሰው አይቻልም። ተራዎች ሁሌ ተራ ናቸው። ተራዎች ሁሌ ተራ ንግግር ይናገራሉ። አንተ ሰው ተመለስ ምክሬ ነው። ትውልድ አንዱን ልንገርህ፣ ኦሮሞ ሳይሆን ኦሮሞነትን የሚያቀነቅን አይታችሁ ከሆነ ሐሳቡ ከኦሮሞ ልብ እንኳን የማይወጣ ነው። ሐሳቡ አንድ ንጹሕ የኦሮሞ ልጅ የማያወራውን ኦሮሞ የሆነ ብሔሩ የማያወራውን ነው የሚያወራው። ምክንያቱም ተገዝቶ ነው። ተገዝቶ ነው ማለት ማንነቱን ሸጦ ተገዝቶ ነው። አንተ ግን ሁሌም እንደምናገረው የምትኮራበት አንድ ሰማያዊ አልፈ ተርፈ ኢትዮጵያዊነት መፍትሄ ነው። ምክንያቱም የተወለድንባቸው ብሔር ብሔረሰቦች ለእኛ ህብረ ብሔራዊነትን የሚያውለበልቡ፣ በመቻቻል እውነት የሚያራምዱን፣ እውነትን ደግሞ ለማስፈን የሚረዱን የሀሳብ ልዕልና የሚነግስባቸው ውቅሮች ናቸውና አታባላን መልእክቴ ነው። አታፋጀን መልእክቴ ነው። በዚህ አጋጣሚ የኢትዮጵያ መንግስት በዚህ ወጣት ጀርባ ላይ እየተነዳበት ያለ የሚጋልበውን ነቅተ በማየት ለዚህ ሰው ትክክለኛ መልስ እንድትሰጡ የአደራ መልእክቴ ነው። ምክንያቱም ትላንትና እሱም መሰል በነበሩ ሰዎች የተደረገው ድርጊት ለሀገር የዛሬ 4 ዓመት አንረሳም። በተለያየ ነገር ያን መሰል እንቅስቃሴ እየተንቀሳቀሰ አለና መንግስት ይህን ሰው በእውነት ለመናገር ከሚያደርገው እንቅስቃሴ እንዲታቀብ የአደራ መልእክቴ ነው። አልፎ ተርፎ እሱ ፕሮቴስታንት ሆኖ ሌላውን ሃይማኖት ወጥቼበታለሁ የሚለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን እያድፋፋ አለና በሃይማኖት መካከል ለሚፈጠረው የትኛውም ግጭት ተጠያቂነቱ የጎላ እንዳይሆን ካሁኑ ሀይ መባል አለበት ምክሬ ነው። በመጨረሻ በኢትዮጵያ ምድር ላይ በአዲስ አበባ በአፍሪካ መዲና በታላቋ ከተማ በአዲስ አበባ ላይ ሊሰራ ያሰበውን ሀሳብ መንግስት በአንክሮት እንዲያይልኝ አደራ እላለሁ። ምክንያቱም እኛ የሚከፋፍለን ዝማሬ፣ የሚከፋፍለን ዘፈን፣ የሚከፋፍለን ግጥም፣ የሚከፋፍለን የተለያየ ቡድንተኝነት አይጠቅመንም። የሚጠቅመንም ብቻ እንድናስተጋባ የአደራ መልእክቴ ነው። ትላንትና በተለያየ ነገር ተዋቅረው አፍራሽነታቸው ታይቶ ለሀገር ምን አይነት ዳንቅራ እንደሆነ ዛሬ ሁላችንም ተመልካቾች ነን። ነገ ለሚፈጠረው ነገር ዛሬ ሃይ ባይ መሆን አለብንና ከዚህ ሰው ጀርባ የተለያየ ድጋፍ እያደረጉ ይሄን ሰው የሚነዱ አሉና ይሄንና ይሄን መሰል ሰዎችን መንግስት በአንክሮት ይመልከት መልእክቴ ነው። ህዝቤ ንቃ። መጽሐፍ ቅዱስን እንደፈለገ ለሚተረጉም ልብን አትስጥ። መጽሐፉ አይልም። መጽሐፍ ቅዱስ በአንክሮት ኢትዮጵያን ስሟን ያወጣላት ራሱ እግዚአብሔር ነው።
ጴጥሮስን አብርሃምን እንደቀየረ በሰዎች ተጠቅሞ በመንፈስ ቅዱስ አማካኝነት ተነድተው ነገሮችን እንዳበጃጁ እንዲህ ነው የተሰየመው። ይሄ ደፋር የሚያወራውን ሀይ እንድትሉ መልእክቴ ነው። በአንድም በሌላ በዘረኝነት ነቀርሳ የተያዛችሁ የዚህ ሰው ከጀርባ ደጋፊዎች እባካችሁ ታቀቡ። ለትውልዱ ኢትዮጵያ እናሻገር። ነገር ግን የማያሻግር ሀሳብ ይዘን የማያሻግር ህልም ይዘን የትም አትደርስምና ቆም ብለህ ብታስብ ፕሮፌሰር ሆንክ፣ ዶክተር ሆንክ፣ ማንም ሆንክ ተመለስ መልእክቴ ነው። የኢትዮጵያ መንግስት በአንክሮት ጉዳዩን እንዲመለከት ያደራ መልእክቴ ነው። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ። ኢትዮጵያና ሕዝቧን እግዚአብሔር ይጠብቅ። ሻሎም። መጋቢ ቢንያም ሽታዬ ነኝ። ይህም መርሃ ግብር subscribe፣ share በማድረግ ቤተሰቤ ይሁኑ። አክባሪ ሆነኝ። ሻሎም።